ካላችሁበት ስፍራ ሌብሮሻታላሃስ ጠላት ካሰመረላችሁ መስመር፣ ከበሽታ ህይወት፣ ከውድቀት ሰፈር፣ ከጭንገፋ ህይወት እግዚአብሔር ሊያወጣችሁ ዛሬ መገኘቱን ወደ እናንተ ይልካል። አምነዋለሁ። እኔ እዚህ በምቆምበት ሰዓት የማየው መገኘት አለ። ይህ መገኘት ደግሞ የሞተ ነገር ይዛችሁ መታችሁ ቢሆን ትንሣኤ ይሆናል። የወደቀው ነገር መነሳት ይጀምራል። ዛሬ ቤቴ በመገኘቱ ይነካል የሚል ሰው እስቲ ጮሆ አሜን ይበል። አጠገባችሁ ያለውን ሰው ያዙትና እንዲህ በሉት እስቲ፣ በምንም አይነት ሁኔታ ውስጥ ብትሆን በሉት፣ የምታመልከው ጌታ ያንተን ነገር ያስተካክለው ዘንድ ይችላል በሉት። እሱ እንደ ሰው አይደለም በሉት። አጨብጭቡ ለኢየሱስ ክብር። የትኛውም ሁኔታ ሊሆን ይችላል። ኢየሱስ የማይቀይረው ነገር አለ እንዴ? ኢየሱስ የማይፈታው ነገር አለ? ዛሬ በየትኛውም አይነት ሁኔታ ውስጥ ሆናችሁ የመጣችሁ ሰዎች የምስራች አለኝ። ኢየሱስ የእናንተን ነገር ይነካዋል። በአዲስ ኪዳን የኢየሱስ እጅ ነክቷቸው፣ የእግዚአብሔር መገኘት ነክቷቸው ያልተቀየሩ ሰዎች የሉም። ዛሬ ያ በሐዋርያት ዘመን ሲሰራ የነበረው ጌታ፣ በዚህም ዘመን የሚሰራው ጌታ በአንዳንዶች ላይ አይተው የማያውቁትን ነገር ሊያደርግ በዚህ ቤት ይንቀሳቀሳል። እኔ አላቅም፣ ለምን እንደምናገር አላቅም። የጌታን ግን መገኘት ስለማየው እናገራለሁ። በጌታ በኢየሱስ ስም ለአንዳንዶች ካሉበት ስፍራ መውጣት ይሆንላቸዋል። አንድ ሰው እስቲ ጮሆ ይሆንልኛል ይበል። የኔ ቀን ነው በሉና ውጁ። የምነካበት ቀን ነው በሉ። እልልታ ጭብጨባ ለኢየሱስ። ጠዋት ስጸልይ ይሄን ቃል በአደባባይ የሞተ ነገር ዛሬ በአደባባይ ይነሳል። ሰዎች እያዩት የወደቀባችሁ፣ ሰዎች እያዩት የተወሰደባችሁ ነገር ዛሬ ብዙዎች እያዩ የጌታ መንፈስ የእናንተን ነገር ይቀሰቅሰዋል። የሞተን የሚያስነሳ፣ የሌለውን ወደ መኖር የሚያመጣ፣ የወደቀውን የሚያነሳ፣ የተቆረጠውን እንደገና የሚያበቅል የናዝሬቱ ኢየሱስ ዛሬ የሞተባችሁን ነገር ያስነሳዋል። ውይ ምን አለ ብታውጁ ከኔ ጋር እስቲ፣ በአደባባይ የወደቀብኝ ነገር በሉ፣ ዛሬ በሉና ውጁ፣ በአደባባይ ይነሳል በሉ። አንዳንዶች ቃሉ ካልገባችሁ አደባባይ ማለት የሚታይ ቦታ፣ ሰዎች ያ የሚያዩት ቦታ ማለት፣ እዛ ሰዎች የሚያዩበት ቦታ ያንተ ነገር ወድቆ ሊሆን ይችላል። ዛሬ ግን ትውልድ እያየ ያንተ ነገር ይነሳል። እኔ በትንቢት መንፈስ ውስጥ ሆኜ ነው ማወራው። ዛሬ ይሄን ቃል የሚቀበሉ ሰዎች ውድቀትን በሰሙበት፣ ውድቀትን ባዩበት፣ ውድቀትን ባወሩበት ስፍራ ላይ መነሳትንና ወደ ከፍታ መውጣትን ዛሬ ያሉ። በአደባባይ የሆነ ነገር ከወደቀ ለመወራት ቶሎ ነው ይታያላ። እዛው በወደቀበት ስፍራ የአንድ ሰው ነገር ግን ዛሬ በጌታ በኢየሱስ ስም አልብሮፎቶ ከሆሽ የመንፈሳዊ ህይወቱ ነገር ወድቆ ሊሆን ይችላል። ጤንነቱ ወድቆ ሊሆን ይችላል። ያለው ነገር ወድቆበት ሊሆን ይችላል። ዛሬ ሰዎች እያዩ የእሱ ነገር ይነሳል። እስቲ በእምነት ከተቀመጣችሁበት ስፍራ ተነሱና እነሳለሁ በሉ። በኢየሱስ ስም እንደቆማችሁ ልናገር። አሁን እንደቆማችሁ የእናንተ ነገር ከተቀመጠበት ከወደቀበት ቦታ ይነሳል። የሞተ ነገር ቢሆን በኢየሱስ ስም ይነሳል። አጠገባችሁ ላለ ሰው ለሶስት ሰው ንገሩትና ይነሳል በሉና ውጁ። ቬቶ በሆሻ ታረሃይ አጨብጭቡና ቁጭ በሉ። የአንድ ሰው ነገር በአደባባይ ነው እያልኩ ያለሁት ዛሬ። በድብቅ አይደለም ነገር የሚጎበኘው። በአደባባይ ግን የምታመልከው አምላክ እንደ ጎበኘ በኢየሱስ ስም ይነገራል። ይሄ ቃል ለሶስት ሰዎች ሊሆን ይችላል። እኔ ጌታ ተናገር ስላለኝ ግን እናገራል። በአደባባይ የወደቀ ነገር፣ በአደባባይ የሞተ ነገር፣ በአደባባይ ትውልድ ሁሉ የሳቀበትን ነገር ዛሬ የናዝሬቱ ኢየሱስ መጥቶ፣ የትንሣኤው መንፈስ መጥቶ፣ የሚያበራው የንጋት ኮከብ መጥቶ በጌታ በኢየሱስ ስም ያስነሳዋል። የእግዚአብሔርን ቃል አነባለሁ። አጠገባችሁ ያለውን ሰው የትንሣኤ ኃይል በሉት። የወደቀብህን ነገር ያነሳዋል በሉት። አሜን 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 አሜን። እግዚአብሔር የእንደገና አምላክ ነው የሚል ሰው እስቲ እልልታ ጭብጨባ ያመጣል። ትላንት የረዳህ ሰው ቢሆን ማለት ነው፣ ሰው ከረዳህ መልሰ በዛ ነገር ውስጥ ስትገባ፣ መልሰ ስትወድቅ መልሰ ያንተ ነገር ሲበላሽ እንዴ ትላንትና እንደዚህ አድርጌልህ የለ ሊል ይችላል። የናዝሬቱ ኢየሱስ ግን ነገርህ ብዙ ጊዜ ቢወድቅብህ፣ ነገርህ ቢሞትብህ እሱ እንደ ሰው አይደለም። ይመጣና ይቀሰቅሰዋል። ያ ቸር የሆነው አይኖቹ፣ ያ ሩሩ የሆኑት አይኖቹ ተመልክተው የማያልፉ፣ እያየ ዝም ብሎ የማያልፍ እንደ ሰው ያልሆነው ጌታ ዛሬ በአንዳንዶች ህይወት ላይ መነሳትን ያደርጋል። አጠገባችሁ ያለውን እመን ተቀበል በሉት። በአንተ ህይወት ላይ ይሆናል በሉት። ክብር ለማን ይሁን? ክብር ለማን ይሁን? እስቲ ለእግዚአብሔር ክብር ይሁን የምትሉ ሰዎች አጨብጭቡ። ያቺ ሉቃስ ወንጌል ምዕራፍ 7 ላይ ያለችውን ሴት ካያችኋት ነገሯ ትውልድ ሁሉ እያወቀው ባል የላትም፣ አንድ ነው የቀራት፣ አንድ እሱን ነው የምትመካባት እያሉ ነገሯ ድንገት ትውልድ ሁሉ እያየው በአደባባይ ሞተባት። የምትጠብቀውና አለኝ የምትለው ተስፋ በአንድ ጊዜ ወደቀባት። ትውልድ ሁሉ ተሰበሰበ። በአደባባይ የሞተውን ነገር መመልከት ጀመረ። በቃ አታልቅሺ፣ የአንቺ ነገር ሞቷል። ስለዚህ አሁን ከዚህ በኋላ ልጁ ይቀበር ተብሎ ልጁ ተይዞ እየሄደ እያለ የሞተን የሚያስነሳ የህይወት መንፈስ የተሸከመው ኢየሱስ በአንዳንዶች ነገር ላይ ተዘግቶ በቃ አልቋል በተባለው ጉዳይ ላይ ኢየሱስ ይመጣል። በቃ ከዚህ በኋላ የአንቺ ነገር ተስፋ የለውም ባሉሽ ጉዳይ ላይ ኢየሱስ ይመጣል። ሞትን ከከተማ ተሸክመው ይዘው ሲወጡ ህይወት የለበሰው ኢየሱስ ደግሞ የሞተን ነገር ሊያባርር ህይወት ለብሶ ወደ ከተማው ገባ። ዛሬ ድንገት ባንተ ነገር ላይ በጌታ በኢየሱስ በማታቀው ሰዓት በማታቀው ሰከንድ እንዴት ይረዳኛል፣ እንዴት ያግዘኛል፣ እንዴት የኔን ነገር ያስነሳዋል በማትልበት ሁኔታ ላይ ኢየሱስ በአንዳንዶች ህይወት ላይ ይመጣል። አላሰበችም። በቃ ተስፋ ቆርጣለች። ይሄ ነገር መቀበር አለበት ተብሎ ሬሳውን ይዘው እየሄዱ እያለ ሞትን ተሸክመው ሲሄዱ የትንሣኤ ኃይልና ህይወት የተሸከመው ጌታ ደግሞ ወደ ሞት ቀጥታ መጣ። ኢየሱስ ሞትን ምድር ላይ ከምድርም በታች ሲኦል ውስጥ ሞትን አሸንፏል። ያንተ ጌታ የሞተውን ያሸነፈ ነው። ሞቶ የቀረ ሳይሆን ሕያው ይሆን ዘንድ በሰማያት ላይ የሚኖር ከዘላለም እስከ ዘላለም ሕያው የሆነው ጌታ ዛሬ ለሞተብህ ለወደቀብህ ነገር መነሳትን ይሰጠዋል። ቃሉን አምነው የሚቀበሉ ሰዎች ጌታ ምስክር ያላቸው atmosphere ይቀየራል። በውድቀት ውስጥ ካሉ መነሳትን ይዘው ይሄዳል። የሞት ሽታ ካለባቸው የሞት ሽታ ከውስጣቸው ይወጣና የህይወት መንፈስ በላያቸው ላይ ይፈሳል። የዛችን ሴት ነገር እንደቀሰቀሰው ጌታ ዛሬ አንድ ሰው በጌታ በኢየሱስ ስም የአንድ ሰውን ነገር ይቀሰቅሰዋል። ያቺ ናይን ከተማ የምትኖረዋ ሴት አልፋለች አይደል? እዚህ ቤት ግን ተረኛ የሆኑ ሰዎች አሉ። ተረኛ ነኝ የሚል ሰው እስቲ እጁን ያሳየኝ። ያ ጌታ አሁንም አይሰራም? እስቲ አውጁ፣ ይሰራል በሉ። ድገሙ፣ ይሰራል በሉ። በእኔም ህይወት ላይ በሉ ትውልድ የሚገረምበትን ነገር ያደርጋል በሉና አውጁ። እንደውም ሲሞት ትንሽ ሰው ነው ያየው። ሲሞትና ሬሳውን ተሸክሞ እየሄዱ የነበሩ ሰዎች ነገሯ ከሞተ በኋላ ነው ብዙ ሰው የተሰበሰቡ። ብዙ ሰው በተሰበሰበበት መጣና የሞተውን ነገር ቀሰቀሰው። በፊት የእሷ ነገር ሲሞት ያዩት ጥቂት ሰዎች ናቸው። ለወሬ የተሰበሰበ ሰው ሁሉ የእሷ ነገር መነሳቱን አየ። የገባቸው ሰዎች አሉ። ጌታ ምስክር፣ ይሄ ቃል ባወሩባችሁ ስፍራ ላይ እግዚአብሔር የእናንተን ነገር ያነሳዋል። አጠገባችሁ ያለውን ሰው ይነሳል በሉና አውጁበት። የእግዚአብሔርን ቃል ዮሐንስ ራእይ ምዕራፍ 11 ላይ ያለውን ቃል አነባለሁ። እንደዚህ ይላል፣ እነዚህ በምድር ጌታ ፊት የሚቆሙ ሁለት ወይራዎችና ሁለት መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ቁጥር 7 ላይ ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይወጋቸዋል፣ ያሸንፋቸዋልም፣ ይገድላቸዋልም። በድናቸውም በታላቂቷ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ናት ይልና ቁጥር 9 ላይ ያለውን አነባለሁ። ከወገኖችና ከነገዶች ከቋንቋቸውም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህም ሁለት ነቢያት በምድር የሚኖሩትን ስለ ስቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ። እርስ በርሳቸው ምን ይላሉ ይላል፣ ስጦታን ይሰጣጣሉ። ቁጥር 11 ዋናው ሐሳብ እዚህ ጋር ነው። ከ3 ቀን ተኩል በኋላም ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅም ፍርሃት በሚመለከቷቸው ሰዎች ላይ ወደቀባቸው ይላል። አንድ ሰው እስቲ ጮሆ አሜን ይበል። በሕይወታችሁ የእግዚአብሔር ጉብኝት ሲሆን ስለ እናንተ የሚወራው ወሬ ይቀየርና አምላኳ ጎበኛት፣ አምላኳ ደረሰላት፣ አምላኳ እጁን ዘረጋላት ይባላል። በትዳር ቢሆን፣ በቢዝነስ ቢሆን፣ በጤንነት ቢሆን ያንተ ነገር በወደቀበት ሁኔታ ላይ እግዚአብሔር ሊያስነሳው ዛሬ በሎ፣ መቼ? ዛሬ በሉና አውጁ፣ ይመጣል በሉ እስቲ። ያመነ ሰው እልልታ ጭብጨባ ለኢየሱስ ያመጣል። በዚህ ስፍራ ላይ የሚገርማችሁ ወገኖቼ እነዚህ ሁለት ነቢያት፣ በሙሴና በኤልያስ መንፈስ የተነሱ ነቢያት በምድር ላይ አገልግሎታቸውን እያደረጉ እያለ ከጥልቁ የወጣው አውሬ እንደወጋቸው ይናገራል። በምድር ላይ እያገለገሉ እያለ ብዙ ድንቅና ምልክት ይሆናል። በኤልያስ መንፈስ የተነሳው እሳት ከሰማይ እስከ ማውረድ ድረስ፣ ሰማያት ዝናብን እንዲሰጡ ለምድር እስከሚያዝ ድረስ ስልጣን ነበረው። መጽሐፍ እንደሚል ማንም ሊጎዳቸው ቢወድ ምን ሊል ይገባዋል ይላል? ሊገደል ይገባዋል። ማንም ሊያጠፋቸው ቢወድ ሊጠፋ ይገባዋል። ነገር ግን የነዚህ ሰዎች ኃያልነት፣ የነዚህ ሰዎች ብርታት በታየበት በዛው ምድር ላይ ነገራቸውን እንዲጥል፣ ነገራቸው እንዲሞት ከጥልቁ የወጣው አውሬ አገኛቸውና ገደላቸው ይላል። እዛው በነበሩበት ምድር፣ እዛው ባገለገሉበት ምድር፣ እዛው በተመላለሱበት ምድር የነሱን ነገር የሚያጨነግፍ ነገርና የሚገድል ነገር ከበባቸው። አላቅም በምን ሁኔታ ውስጥ እንዳላችሁ፣ ጌታ ግን በዚህ ቃል የሚናገረው ይሄን ነው። በተለያየ አይነት ሁኔታ ያላችሁን ነገር የጣላችሁ ሰዎች፣ ጠላት ያስጣላችሁ ሰዎች፣ የትንሣኤ መንፈስ ዛሬ ወደ ህይወታችሁ ይመጣል። አምናችሁ አልተቀበላችሁም። የትንሣኤ መንፈስ ወደ ህይወታችሁ ይመጣል። የወደቀባችሁ ነገር በኢየሱስ ስም ይነሳል። የጸሎት ጉልበታችሁ ተገሎ ቢሆን ዛሬ የጸሎት ጉልበት ይለቀቃል። እስቲ አንድ ሰው ጮሆ አሜን ይበል። የሚገርመው እነዚህ ሰዎች ባገለገሉበት ጊዜ ላይ በጣም በማስፈራት ነው ያገለገሉት። በማስፈራት ሆኖ ነው የተመላለሱት። ከጥልቁ የወጣው አውሬ ግን አገኛቸው ይላል። ወጋቸውና ገደላቸው። ሲገላቸው በድብቅ አይደለም የገደላቸው። በድብቅ አይደለም የነሱ ነገር ሞቷል ተብሎ በድብቅ አይደለም የተወራው። ነገር ግን ከተማይቷ ተሰርታ የነበረበት ዋና አደባባይ፣ ዋና ሰው ወደሚመላለስበት ስፍራ ከሞቱ በኋላ ሬሳቸው መጥቶ 3 ቀን ተኩል በድናቸው እየታየ ሰዎች ሁላ ተሰብስበው እንደዚህ ያደርጋሉ። ትላንትና እነዚህ ሲያገለግሉ የነበሩ አልነበሩ? ትላንት የእግዚአብሔርን ስም ተሸክመው ሲያገለግሉ የነበሩ አሁን ግን የታለ ነገራቸው ወድቃል፣ ሞቷል እየተባባሉ ቃል በቃል ሲናገር ስጦታ ይሰጣጡ ነበር ይላል። ጠላት ይኸውላችሁ በሰው መውደቅ ስጦታ ይሰጣጣል። በሰው መውደቅ ይስቃል። በሰው ውስጥ ተቀምጦ ከሰዎቹ በስተጀርባ ግን ያለው መንፈሱ ነው። ሰው በወንድሙ ውድቀት ይስቃል። በተሳቀው ጉዳይ ላይ ግን ኢየሱስ ይመጣል። የአንቺ አምላክ አያሳፍርም፣ አያሳፍርም የሚል ሰው ጮሆ አሜን ይበል። በሳቁበት ስጦታ በተሰጣጡበት ጉዳይ ላይ የናዝሬቱ ኢየሱስ መጣ። በአንድ ሰው ጉዳይ ላይ ዛሬ ኢየሱስ ይመጣል። የጌታ መንፈስ አለ በዚህ ቤት ወገኖቼ። ካመናችሁ በዛ ጉዳይ ላይ ጌታ ይመጣል። በዛው በተወራበት አፋቸው ይቀየርና ስለ እናንተ መልካምነት፣ እናንተ ላይ ስላለው የጌታ እጅ ማውራት ይጀመራል። ቀላል አይደለም። በዛው በሚያውቁበት ምድር፣ በሚኖሩበት ምድር ላይ ውርደታቸውን ተከናንበው እነዚህ ሰዎች ለዚያውም በአደባባይ ላይ 3 ቀን ተኩል በሬሳቸው ላይ ሰው መቀለድ ጀመረ። በውድቀታቸው ላይ መነጋገር ጀመረ። አንዳንዶች በወደቃችሁበት ነገር ትውልድ ተነጋግሮባችሁ ሊሆን ይችላል። በቃ ጌታ ሆይ ብላችሁ ደምድማችሁት ሊሆን፣ ከዚህ በኋላ ይሄ ነገር በቃ ብላችሁ በዘጋችሁት ጉዳይ ላይ ኢየሱስ ዛሬ ይመጣል። አጠገባችሁ ያለውን ሰው ኢየሱስ ይመጣል በሉት። የትንሣኤው ኃይል ያገኝሃል በሉት። ነገር ወድቆ ሊሆን ይችላል፣ እንኳን ወደቀ። ዛሬ ኢየሱስ በአደባባይ ሊያስነሳው። ነገር ሞቶ ሊሆን ይችላል፣ እንኳን ሞተ። ያንተን ነገር ሊያስነሳው የናዝሬቱ ኢየሱስ ወደ አንተ ነገር ይመጣል። ነገር ከሰዎች ዓይን ጠፍቶ ሊሆን ይችላል፣ እንኳን ጠፋ። ጌታ ዳግም አድርጎ በማታውቀውና በማታየው ሁኔታ፣ ባላሰብከውና ባላቀድከው ሁኔታ ያንተን ነገር ያስነሳዋል። እስቲ ይነሳል በሉና አውጁ።
አጠገባችሁ ያለውን ሰው ላይመስል ይችላል በሉት፣ ግን ይነሳል በሉት። ለእግዚአብሔር የሚሳነው ነገር የለም። ምዕራፍ 11 ቁጥር 11 ላይ ግን እንደዚህ ይላል። በጣም ነው የምወደው ይህን ቃል። ከእግዚአብሔር የወጣ የህይወት መንፈስ ይላል ገባባቸው ይላል። ለነገር ትንሣኤ የሚሰጥ የእግዚአብሔር መንፈስ ዛሬ በአንተ ጉዳይ ላይ ይገባል። አንድ ሰው ያመነ ሰው እስቲ እጁን ዘርግቶ አሜን ብሎ ይቀበል። በተወራው ጉዳይ ላይ፣ በወደቀው ጉዳይ ላይ፣ በሞተው ጉዳይ ላይ፣ በሸተተው ጉዳይ ላይ፣ የነሱ ነገር አበቃ ተብሎ በአደባባይ በተወራው ጉዳይ ላይ የእግዚአብሔር መንፈስ ከሰማያት መጥቶ በእነሱ ነገር ላይ መጣ። በእነሱ ውስጥ እንደገባ ዛሬ በአንዳንዶች ህይወት፣ በአንዳንዶች ቢዝነስ ተቀበሉ። እጃችሁን ከፍ አድርጋችሁ የጌታን መንፈስ አየዋለሁ። ዛሬ በኢየሱስ ስም በእናንተ ጉዳይ ላይ ይመጣል። የኔ ነገር ሞቶ አይቀርም በሉና አውጁ እስቲ። የኔ ነገር ወድቆ አይቀርም በሉ። አንዳንዶች በውስጣቸው ትልቅ ነገር ኖሮ እያለ ጠላት ገሎባቸው በቃ ያን ነገር ረስተውታል፣ ዘግተውታል። በቃ ተብሎ ዘግተው ቁርጥ አድርገው ስለዛ ነገር ማሰብ ትተዋል። በተዋችሁበት ጉዳይ ላይ ዘካርያስ አይደል የሆነበት በህይወቱ ላይ በተወው ጥያቄ ላይ በቃ የለም አሁን ስጋችን ራሱ ሞቷል፣ ከዚህ በኋላ ምንም ማድረግ አንችልም ብሎ አገልግሎቴን ላገልግል ብሎ ተራው ደርሶ ወደ መቅደስ በሚገባበት ሰዓት አንድ ነገር ሆነ። የሞተበትን ነገር፣ የወደቀበትን ነገር እሱ ራሱ ረስቶ ያስቀመጠውን የጸሎት ርዕስ ላይ ኢየሱስ እንደመጣ የሰማኝ ሰው እስቲ ጮሆ አሜን ይበል። እሱ እንኳን በቃ ከዚህ በኋላ የለም ብሎ በደመደመው ጉዳይ ላይ የናዝሬቱ ኢየሱስ መልአክን ልኮ የእሱን ነገር እንደ አዲስ እንደሰራ ዛሬ በአንዳንዶች ህይወት ላይ በረሳችሁት፣ በወደቀባችሁ፣ በሞተባችሁ ጉዳይ ላይ ኢየሱስ ይመጣል። ቀኝ እጃችሁን ከፍ አድርጉና ይመጣል በሉና አውጁ። በቃ ትቷል። ዘካርያስን ብትጠይቁት ከዚህ በኋላ ያለኝን አገልግሎት ፈጽሜ ማለፍ ነው የምፈልገው ይላል። ለዚህ ነው መልአኩ ተገልጦ ወደሱ ሲመጣ ዘካርያስ ሆይ ምን አትበል አለው፣ አትፍራ፣ ሚስት ኤልሳቤጥ ወንድ ልጅ ትወልዳለች ሲለው አላመነም። ባታምንም ግን ምን ይላል? ዛሬ ዛሬ በሉና አውጁ፣ በህይወቴ ላይ የእግዚአብሔር መንፈስ ይመጣል፣ ከስራት እፈታለሁ፣ ከስራት እፈታለሁ፣ እጁ በእኔ ቤት ላይ ይገለጣል በሉ። በአንዳንዶች ላይ ግን አይ ነበር ስጸልይ፣ ጌታ ምስክሬ ነው። በአንዳንዶች ላይ የተወራባችሁ ነገር ራሱ ይቀየራል። አሜን አትሉም? ውድቀትሽን ባወሩበት በዛው አፋቸው አንተ መጎብኘትህን፣ አንተ መነካትህን፣ ያንተ ነገር አሌቮሮሆ ሸታሃይ ያንተ ነገር መዳሰሱን የሚያወራበት ቀን አሁን ዛሬ ነው በኢየሱስ ስም። ጌታ ሲመጣ ይሄን ነው የሚያደርገው። አሜን አሜን። ሰዎች ራሱ የሚያያቸው አስተያየት ይቀየራል። ትላንትና በውድቀታችሁና ትላንትና የእናንተ ነገር በመሞቱ አይቷችሁ ሊሆን ይችላል። ልክ የእናንተ ነገር ግን የትንሣኤ መንፈስ ሲያገኘው አስተያየታቸው ራሱ ይቀየራል። ለካ ጌታ ከእሷ ጋር አለ። ለካ ኢየሱስ በህይወቱ ላይ ይሰራል። ለካ ኢየሱስ ዛሬ በህይወቱ ላይ ታምራት አድርጓል መባል ይጀምራል። በጌታ በኢየሱስ ያመነ ሰው እጁን ከፍ አድርጎ አሜን ብሎ ይቀበል። ቤትን ዘግተህ በለመንከው ልመና ላይ እግዚአብሔር ዛሬ የሚከፍል እዛው ቤት ውስጥ አይደለም የሚከፍል፣ በአደባባይ ግን ትውልድ እያየ ይከፍልሃል። መጽሐፍ እንዳይል በስውር የለመንከውን በግልጥ በግልጥ አምላክ አምላኳ ታየ፣ አምላኩ ተገለጠ እየተባለ በግልጥ እግዚአብሔር በህይወት ላይ ዛሬ ይሰራል። እኔ ጌታን እለዋለሁ፣ አንድ ሰው ሳይሆን አንድ ከተማ ሳይሆን ዓለም የሚያየው ነገር፣ አሜን አሜን። ልጁ ኢየሱስ የሚከብርበት ነገር። አዎ የኔ ነገር ሞቶ ሊሆን ይችላል፣ ኢየሱስ ግን ያስነሳዋል። አዎ የኔ ነገር ወድቆ ሊሆን ይችላል፣ ኢየሱስ ግን ያስነሳዋል። ያንተ ነገር በቃል መጥቶ ወድቆ ሊሆን ይችላል። የዛች የሱናማይቷ ሴት በቃል መጥቶላት ልጇ ሞተ። እግዚአብሔር ግን እንደገና በትንሣኤ እሷን ነገር እንዳስነሳው ዛሬ በጉዳያችሁ ላይ እግዚአብሔር አምላክ የትንሣኤ መንፈስ ይልካል። 3 ቀን ተኩል ሙሉ በተሳቀበትና ሬሳቸው ራቁታቸውን በተቀመጡበት ስፍራ ላይ እንግዲህ ሰዎች አስቡ ምን ያህል ጠላት እንዳላቸው። ሰዎች ተጠራርተው ስጦታ ይሰጣጣሉ። የእነሱን ሞትና ውድቀት እያዩ ስጦታ ይሰጣጣሉ።
በአንቺ መውደቅ፣ በአንተ መውደቅ፣ በአንተ መሞት ጠላት ስጦታ ተሰጣቶ ሊሆን ይችላል። እግዚአብሔር ግን ያሳፍረዋል። አሜን አትለው? ከእግዚአብሔር የወጣ የህይወት መንፈስ ምን አለባቸው ይላል? ገባባቸው፣ በእግራቸውም አቆማቸው። በፊት ከነበሩበት ስፍራ አውጥቶ ወደ ሰማያት ወሰዳቸው። እግዚአብሔር ምስክሬ ነው። ዛሬ በፊት ወደ ነበርክበት ስፍራ አትመለስም። ያንተን ነገር የሚያስነሳ የህይወት መንፈስ በህይወት ላይ ይመጣል። ይሄ ቃል ላመኑ ሰዎች ብቻ ነው የሚሆነው። በኢየሱስ ስም ይመጣል። ወገኖች፣ እኔ ማየው እይታ ውስጥ፣ እኔ ያለሁበት ውስጥ አሁን ግቡ በጌታ በኢየሱስ። በአንድ ሰው ህይወት ላይ አይቶ የማያውቀውን ነገር ዛሬ እግዚአብሔር ያደርጋል። ሰምቶ የማያውቀውን ነገር እግዚአብሔር ያደርጋል። ባላሰበውና ባላቀደው ነገር ላይ እግዚአብሔር እጁን ዘርግቶ ይመጣል። እስቲ እጃችሁን ከፍ አድርጉና የጨለማ አሰራር ይፈርሳል በሉ። የኔ ነገር ይነሳል በሉ። ድገሙ፣ ይነሳል በሉ። ይነሳል በሉ። የሞተብኝ ነገር ይነሳል በሉ። አገልግሎቴ፣ ለጌታ ያለኝ ረሃብ፣ ጤንነቴ፣ እያንዳንዱ ነገር በትንሣኤ መንፈስ ይነሳል በሉ። ሶስት ጊዜ አውጁ። ይነሳል በሉና አውጁ። የመጨረሻ